የሀገራችን ኢትዮጵያ ታሪክ መሰረቱ ወታደር ነው። ኢትዮጵያ የምትባል ሀገር ከነ ታሪኳ ደርዝ ያለው ታሪክ አንስተን ልንናገር ከሆነ ከውትድርና ታሪክ ብዙ አንርቅም። ለምሳሌ ሀገር የሚባል ነጻነት ያለው፣ border ያለው፣ በ colony ያልተገዛ የሚባለው አሁን የምናውቀው ቅጥር የተፈጠረው በወታደር ነው። የኢትዮጵያ ቀድሞ የነበረው territory ይሄ አይደለም። የኢትዮጵያ ወታደር እስከቻለበትና ጠብቆ እስካቆየው ነው ኢትዮጵያ እያልን ያለ ነው። እና ስለ border ስናነሳ የወታደር ታሪክ ነው የምናነሳው። Sovereignty የምንለው ወታደር ያቆየው ታሪክ ነው። ነጻነት የምንለው ወታደር ያቆየው ታሪክ ነው። በብዙ ዘርፍ ቢታይ የኢትዮጵያ ታሪክ ሲቀዳ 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 ዋናው የሚገኘው ኒውክለሱ የወታደር ታሪክ ነው። እና ኢትዮጵያ ስንል በውስጡ የምናየው ሀገሩን የሚወድ፣ ስለ ሰፈሩ ሳይሆን ስለ ሀገሩ የሚያስብ፣ የሀገሩን ክብደት በጥልቀት የሚያይ ወታደር ታሪክ ማለት ነው የኢትዮጵያ ታሪክ ማለት ነው። ይሄ ደግሞ እዚህ ውስጥ ይታያል። ወታደር እውቀት ጭንቅላት ብቻ ሳይሆን ድጋሚ የማያገኛት ህይወቱን ገብሮ ሀገር ያጸናል። ወታደር ይወደዳል። ሀገሬን በውትድርና አገልግያለሁ ማለት የሚያስከብር ነገር ነው። ማህበረሰቡ ለወታደር ክብር አለው። ያውቀዋል። ወታደር ደምቶ ቆስሎ ህይወቱን ገብሮ ልጆቹ በሰላም ወጥተው እንደሚገቡ ስለሚያውቅ የኢትዮጵያ ሕዝብ ወታደርን ይወዳል፣ ያከብራል። በሰራዊት ውስጥ በወታደር ውስጥ ሊዘነጋ የማይገባው ጉዳይ ዲሲፕሊን ነው። ስነ ምግባር ለወታደር ነፍሱ ነው ይባላል። የሚያንቀሳቅሰው ነፍስ ዲሲፕሊን ነው። ወታደር ሁሌ የነቃ፣ ሁሌ የሰለጠነ፣ ሁሌ የበቃ ከሆነ፣ ንቁና ብቁ ከሆነ ድል በእጁ ነው። ይህ ሲባል ደግሞ የወታደር ድሉ ኒውክለሱ አስኳሉ አመራር ነው። አመራሩን ጠንካራ የሚያደርገው strategic እሳቤው ነው፣ ዋና ዓላማው ነው፣ ተልእኮ ነው። ያን ለማስፈጸም የሚያስችሉ ታክቲኮች ደግሞ እንደየሁኔታው መፍጠር ሲችል ነው። ጀነራሎች፣ መሪዎች የድል አስኳሎች መሆናቸውን አውቀው በየጊዜው ራሳቸውን የሚያስተምሩ የሚያዘጋጁ መሆን አለባቸው። እኛ ባለፉት ዓመታት ከብዙ አቅጣጫ የገጠሙን ጦርነቶች በእውቀት ብልጫ ነው ያሸነፍናቸው። ምንም ጥያቄ የለውም። ጠላት የሚዘጋጅበትን የጦርነት ዝግጅት ሳይሆን ሁላችሁም እንደምታውቁት አንድ step ከፍ ብለን ስለ UAV ስናወራ በ UAV እንዋጋለን በምንልበት ሰዓት ጠላት ይስቃል። UAV እንታጠቃለን፣ ውጊያው ተለውጧል ብለን ነበር። ታጥቀን ተዋግተን አሸንፈናል። በዚያ መንገድ ጠንካራ የሆነ በምርምርና ስርጸት ለአፍሪካ ኩራት መከታ የሆነ ተቋም እየተገነባ ነው። የሚቀጥለውም በዛ ነው። የዚህ ተቋም ግንባታ፣ የዚህ ተቋም ልማት፣ የዚህ ተቋም ስራ ከአጠቃላይ ከሀገር vision ተነጥሎ ከታየ ዋጋ የለውም። ከአጠቃላይ ከሀገር ልማትና እቅድ ጋር የተሳሰረ መሆን አለበት። ኢትዮጵያ ውስጥ ጠንካራ የፖለቲካ ሪፎርም አካሂደናል።
እንደምታውቁት ኢትዮጵያ ውስጥ ዛሬ ዋናና አጋር የሚባል ፖለቲከኛ የለም። አጋር ተብሎ የሚታሰቡ ኃይሎች ዛሬ በ central government ውስጥ ወሳኝ የስራ ድርሻ አላቸው። ልክ እንደ ማንኛችንም የሚቀር ያልዳበረ ጉዳይ ካለ ሂደት ያዳብረዋል እንጂ በመርህ፣ በእሳቤ፣ በሰነዶቻችን የተመለሰ ጉዳይ ነው። እንደ ትናንትና በግልጽ አጋርና ዋና ብለን አንከፋፍልም። ይህ ፖለቲካ ሪፎርም ቀላል ትርጉም አይሰጠውም። Equal opportunity ለሁሉም ዜጎች ይሰጣል። ለሁሉም ዜጎች። ይሄ ደግሞ በተግባር ነገ እናየዋለን። አሁን ያለው ሽኩቻ እየረገበ ሲሄድ ኢትዮጵያ ለኢትዮጵያውያን ሁሉ በእኩል የተሰጠች፣ ማንም ከፍ ያለ ማንም ዝቅ ያለ ያልሆነባት፣ የሚችል፣ የሚሰራ፣ ራዕይ ያለው ሀሳቡን present አድርጎ በየትኛውም ደረጃ ካለከልካይ መሆን እንዲችል political reform ኡ ትልቅ ስኬት አምጥቷል። በመከላከያና በሲቪል አመራሩ መካከል እናንተ የአብዮታዊ ዲሞክራሲ ወይም የብልጽግና የመጨረሻ ምሽግ አይደላችሁም። በተደጋጋሚ እንዳልነው የኢትዮጵያ የመጨረሻ ምሽግ ናችሁ እናንተ። ይሄ ፓርቲ ቢወድቅም በህጋዊ መንገድ ከመጣው ፓርቲ ጋር መቀጠል አለባችሁ። በተደጋጋሚ ብየዋለሁ፣ በጽሁፍ አስቀምጠነዋል፣ አሁን ደግመዋል። ይሄ ትልቅ political reform ነው። ኢትዮጵያውያን አንድነታቸውን መጠበቅ ከቻሉ፣ በማያስፈልግ አጀንዳ መከፋፈል ከተው ማንም ሀገር እኛን በኃይል ወሮ ሊያንበረክከን አይችልም። ማንም ሀገር። የፈጠርነው የስትራቴጂና የታክቲክ አቅም ብቻ ሳይሆን ውጊያን በውጊያ ውስጥ፣ በችግር ውስጥ፣ በዝናብ ውስጥ፣ በተራራ ውስጥ ውሎ የማደርና የመቆየት አቅማችን ከፍተኛ አቅም ነው። ከታች ጀምሮ እስከ ላይ ያለው አመራር በሚገጥመው ፈተና ራሱን እያስተማረ በከፍተኛ ደረጃ የተሻለ ብቃት ያለው ጦር መፍጠር ተችሏል። የመጨረሻው መልእክቴ ለመከላከያዎች፣ ሀገር እየገነባን ነው። ትልቅ ህልም ነው ያለን። ኢትዮጵያን በፍቅር ነው የምናገለግለው። ኢትዮጵያን ውደዱ፣ በታማኝነት አገልግሉ። ለልጆቻችን የበለጸገች ሀገር ለማስረከብ ቆርጣችሁ ስሩ። ያን ካረጋችሁ በአጭር ጊዜ ውስጥ ብዙዎቻችን እያለን የተለወጠ ሀገር ማየት እንችላለን። ለሀገሩ ዋጋ የከፈለ ሰው ማንም ቢሆን የተከበረ ነው።